ይኸውልሽ ብሩ፣ ሀገራችን ብዙ ችግር ቢኖርባትም ዋነኛ መፍትሄ የሚሆነው አንድ ነገር ማግኘት። ለምሳሌ አረቦችን ተመልከት። ነዳጅ አላቸው፣ ቁጭ ብሎ የሚበሉት ሀብት አላቸው። ኢትዮጵያ ምን አለ? ነዳጅ የለም፣ አልማዝ የለም፣ እንቁ የለም፣ ምንም የለም። ስለዚህ አንድ ነገር ማግኘት ወይም ጠብ ሊልልን ይገባል ማለት ነው። ለማንኛውም ግን እኔ ችግሩ ተፈታ አልተፈታ የሚገደኝ ነገር የለም፣ የሚጨንቀኝ ነገር የለም። በቃ ቪዛዬን እየጠበቅኩ ነው። ቪዛዬ ይመጣል፣ ወደ ተስፋይቱ ምድር ላሽ እላለሁ ማለት ነው። ስለዚህ እች ሀገር ሲኦል ብትሆን፣ ነዳጅ ባታገኝ፣ ምን ብትል እኔ አያገባኝም ማለት ነው። በቃ ላሽ ላሽ፣ በቃ እዛ ገነትን ፈጥረው እዚህ በሲኦል ውስጥ መኖር ሰልችቶኛል። ለዛ ነው በቃ ሁሉን ነገር አመቻችቼ ጨርሻለሁ። ላሽ ስል ላሽ ነው። እንደውም እኔ አገሬ አይደለችም፣ አያገባኝም። ምን አገባኝ? ከሰማሽኝ ምክር ነገር ልለግስሽ፣ አንቺም ራሱ የሆነ ነገር በት በት ብለሽ ላሽ ብትይ ነው የሚሻልሽ። እዚህ ችግር ምናምን እፈታለሁ ብትይ ወፍ ወፍ የለም፣ አለቀ። ይሄው ነው። ይህን ምክር ከሰማሽኝ እምነግርሽ ይሄው ነው ማለት ነው።
ዋነኛው ችግር የመናፍስት ውጊያ ነው። አሁን እኔ እንደምታየኝ መናፍስት ጋር ስዋጋ እንደዚህ ውጊያቸው አበርትተውብኛል። ስለዚህ እንደምታየው ነው የሆንኩት። ግን መናፍስት አዚም፣ ዛር፣ ውላጅ፣ ልዩ ልዩ ክፉ መንፈሶች ይዋጉታል። እያንዳንዱን ሰው ይዘውታል። በተለይ የአፍሪካን የኢትዮጵያን ሰው ይዘውታል። አዚም ይዞታል። ስለዚህ መፍትሄው የሚሆነው መዋጋት ነው። ስትዋጋቸው ይጠነክሩብሃል፣ ይበረቱብሃል። ፖሊስ አይይዛቸው፣ ቢሯቸው አይዘጋ፣ 24 ሰዓት ስራ ናቸው። ስለዚህ ውጊያቸው የበረታ ይሆንብሃል። ቢሆንም ግን ተዋግተን ማሸነፍ እንችላለን። ብርቱዎች መሆን አለብን። ትጥቅ መታጠቅ አለብን። ከመናፍስት ጋር ተስማምተህ ቁጭ ካልክ ግን፣ ከርኩስ መንፈስ ጋር ከተስማማህ አይዋጉም። የራሳቸው ምርኮኛ ያደርጉሃል። ምርኮኛ ደግሞ ውጊያ አይኖርበትም። ስለዚህ ግን ነፍስህን ይቀሙሃል። የሚሻለው መዋጋቱ ነው። ትጥቅህን ታጠቅ፣ ትችላለህ። በብርታት ታገል። ስትታገላቸው ይጠነክራሉ። አንተም በትግሉ ውስጥ ትጠነክራለህ። ይኸው ነው መፍትሄው።
ዋነኛው ትልቁ ችግር ዛሬን መኖር አለመቻል። ሁሉም ነገር በዛሬ ውስጥ ነው ያለው። ትናንት አልፏል፣ ነገም ገና አልመጣም። ስለዚህ ዛሬን አሁንን መኖር መቻል ነው። ለትውልዱ መስዋዕት መሆን ምናምን የሚባል ነገር አያስፈልግም። ትውልዱ እኔ ዛሬ ስኖርለት ነው የነገው ትውልድ የሚቀጥለው። ስለዚህ ራስን በብቃት ማኖር፣ ዛሬውኑ መስዋዕትነት መክፈል፣ አሁንም መስዋዕትነት መክፈል፣ ነገም ከነገ ወዲያም በዓመታት መካከልም ሁሌም ለሚቀጥለው ትውልድ መስዋዕት እንክፈልለት የሚባለው ታሪክ የማይሆንና የማይመስል ነገር ነው። እርባና ቢስ ነው። ስለዚህ መፍትሄው አሁንን መኖር ነው። በብቃት ዛሬን መኖር፣ ነገ ለራሱ። እኔ ዛሬን በመስዋዕትነት ውስጥና በችግር ውስጥ ካለፍኩ እንዴት ጠንካራ ትውልድ ከኔ ቀጥሎ ሊመጣ ይችላል? ራሱን መስዋዕት ካረገ። ስለዚህ እኔ በጥንካሬ መኖር አለብኝ። ዛሬውኑ በጎስቋላ ህይወትና በወደቀ ህይወት ውስጥ ካለፍኩ ቀጣዩም ከኔ የሚመጣው የወደቀ ወይም ጎስቋላ ህይወትን ነው ማለት ነው። ዛሬ ነው፣ ዛሬን እንስራ።
ዛሬ እንኑር፣ ዛሬ በብርታት እንኑር፣ ዛሬ ያስፈልገናል። ለመጠቅለል ያክል ከችጋራም ችጋራም ነው የሚወርሰው። ከችጋራም ሰው ችግር ነው የሚወረሰው። ከበለጸገ ሰው የበለጸገ ነገር ይወረሳል። በግዙፉ ዓለም በመንፈሳዊው ዓለምም የጠነከረ መንፈስ ያለው ሰው ጠንካራ መንፈስን ያወርሳል። የወደቀ መንፈስ ያለው የወደቀን። በገንዘብ፣ በስልጣኔ፣ በፋይናንስም ቢሆን የበለጸገ የጠነከረ ፋይናንስ ያለው የጠነከረ ነገር ያወርሳል። ደካማ ጎስቋላና ድሃ ድህነቱን ያወርሳል። ይሄው ነው። ስለዚህ ዛሬን ኖሮ ራሱ ካልፈጠረው ለነገው የሚያወርሰው የለው። ውሸት ነው። ምንም ነገር ከሌለው የለው። መስዋዕትነት የሚባል ነገር ዛሬ የለም።
ዋነኛው ችግራችን የማይጠፉ፣ የማያርፉ፣ የማያንቀላፉ ጠላቶቻችን ሁልጊዜ ከጎረቤትም ከሩቅም ያሉት ጠላቶቻችን ጉድጓድ ይቆፍሩልናል፣ ቆፍረው ይቀብሩናል። አንዳንዴም በእጅ አዙር፣ አንዳንዴም በቀጥታ፣ አንዳንዴም ራሳችን እርስ በርስ እንድንጠፋፋ በማድረግ። ስለዚህ ዋነኛው የኢትዮጵያ የሀገራችን ችግር ጠላቶቻችን እየቀደሙን ነው። ስለዚህ በተለይ የጎረቤት ሱዳን፣ ግብፅ ጠላት፣ አረብ፣ በአጠቃላይ የኢትዮጵያ ጠላት የሆኑትን ድባቅ መምታት፣ አደብ ማስገዛት፣ ኃይላችንን አጠንክረን የጦር ሰራዊታችንም ሆነ ሌሎች አዲስ የጦር ድርጅት በጣም ንቀውናል። ትናንሾች ሳይቀር አሁን ሲደነፉ ሲፈነጩ ሳይ፣ ሲያቅራሩ ሳይ ይበሰጨኛል። በለው ውጋው ውጋው ይለኛል። አሁን እንደ ሰሜን ኮሪያ አይነት የምናስፈራራበት መሳሪያ ያስፈልገናል። ለምዕራባውያን፣ ለአሜሪካ፣ ለእንግሊዝም ይሁን አጠቃላይ ለምዕራባውያንም ሁልጊዜ መጫወቻ ከሚያደርጉን፣ የእጅ አዙር ቅኝ ግዛት ከሚገዙን፣ አካላዊ ብቻ አይደለም አእምሯዊ ባርነትም እያመጡብን ስለሆነ እነሱን ድባቅ የሚመታ እንደ ሰሜን ኮሪያ አይነት ትጥቅ መታጠቅና ወኔያችንን ሰንቀን እስቲ ወንድ ማለት መቻል አለብን። አንገት አቀርቅረን የምንነጋገረው የምንደራደረው ነገር ሁልጊዜም ሽንፈት ነው። ጡንቻንን ተማምነው የሚያደርጉት ድርድር ነው። ይህንን ኃይላችንን ሳንመልስ ግን ምንጊዜም ስራ ብንሰራ ከስር ከስር ያፈርሱብናል፣ ቆፍረው ይቀብሩናል፣ በቁም ይቀብሩናል። ስለዚህ ሁልጊዜም ንቁ ሆነን ልንሰራው የሚገባ ጠላትን ጸጥ ማሰኘት ነው። ጠላትን ጸጥ ማሰኘት። ከዛ ነው ፊታችን ወደ ሌሎች ጉዳዮች በማዞር ግንባታም ልማትም መትረፍረፍም ሙላትም መስራት የሚገባን። አለበለዛ ስራችን ሁሉ ከንቱ ይሆናል። ሰርተን ሰርተን ለጠላት መጫወቻ ናዳ ነው የሚሆነው። ይሄው ነው።
የአመራሮቻችን በተለይ የመሪዎቻችን ከአንድ ሀገር ጋር መለጠፍ፣ ለሌላ ሀገር ተላላኪ መሆን፣ አንዴ ለምዕራባዊ፣ አንዴ ለምስራቃዊ፣ አንዴ ለቻይና ተለጥፎ መኖር እንዴ እራሱን አይሆንም እንዴ? እኛ አይደለንም እንዴ የመረጥነው? ማን ነው የሚመርጥልን? እኛ የምንፈልገውን ራሳችን መረጥን። በቃ አሜሪካ ጋር መለጠፍ፣ አሜሪካ ጋር ደግሞ ካልተለጠፈ ራሻ ጋር ወይ ቻይና ጋር መለጠፍ፣ ሳይለጠፍ መቆም መቻል አለበት። መለጠፍን ማቆም አለበት። የእነሱ አሽከር ከሆነ የእኛ መሪ አይደለም ማለት ነው። ወኪላቸው ለእነሱ ነው። እነሱን ነው የሚያስተዳድረው ወይስ እኛን ነው? ስለዚህ ተላላኪ መሪ ማቆም አለብን፣ ማስወገድ አለብን። ይሄ ነው ዋነኛው የኢትዮጵያ ችግር።
መተሳሰብ ጠፋ፣ መከባበር ጠፋ፣ መናናቅ፣ መናከስ፣ መራገጥ፣ መገዳደል፣ መቧጨቅ ሆነ። ትልቅ ቁም ነገር እያወራኸው ወጣቱ እንኳን እና ምን ይጠበስ ይልሃል። ታዲያ በትውልዱ መካከል የዘራነው ፍሬ አፍርቶ ሲሄድ የዘራነው ዘር እያስተዋልን አይደለንም ነው። ስለዚህ ወደኋላ ተመልሰን የዘራነውን ዘር ማስተዋስ ያስፈልጋል። እሱን ነቅሎ መጣል ያስፈልጋል። ከፍተኛ የሆነ ጥላቻን ዘርተን ፍቅርን ልንሰበስብ አንችልም። አረምን ዘርተን
ቡሌ ቡሌ ጃምቡሌ ቡሌ ቡሌ እናክብር ሽማግሌ፣ እናክብር ሽማግሌ።
በአሁኑ ሰዓት የአገሪቱ ዋነኛ ችግር የብሔሮች መቅበጥ፣ ማሽቃበጥ፣ ማሽቋለጥ፣ የብሔር ብሔረሰቦች መፈንጨት፣ መፈርገጥ ነው። በጣም አብዝተውታል። ባንዲራ የክልል ለብቻዬ፣ እንትን ለብቻዬ፣ ልበጠስ፣ ልገንጠል፣ ልቆረጥ የሚሉ አካላት ናቸው ዋነኛ ችግር። ይሄንን አደብ ማስገዛት ያስፈልጋል። ልክ እንዲገቡ ማድረግ ያስፈልጋል። ብሔሮች ምንድን ናቸው? ምንድን ነው? ስለዚህ ነፃ አልወጣንም ማን ነው ያለው? ብሔር ብሔረሰቦች ተጨቁነናል፣ ተጨቁነዋል ያለው ማን ነው? እንዲያውም እየፈነጩ እየፈረጠጡ ነው፣ እየፈረገጡ እየቀበጡ።
በአሁኑ ሰዓት ዋነኛ ችግራችን አቅመ ቢስነት፣ አቅም ማጣት ነው። ስለዚህ ዋነኛው መፍትሄ የሚሆነው አቅማችንን መገንባት፣ ኃይላችንን ማጠንከር፣ አንድነታችንን ማጠንከር ነው የሚገባን። ይኸው ነው መፍትሄው። ልክ እንደ ሰሜን ኮሪያ፣ እንደ ሌሎች አገሮች ጡንቻችንን አዳብረን ልንነጋገር የምንችልበት ደረጃ ላይ መድረስ እንድንችል የደረጀ የጦር ኃይል፣ መከላከያ ሳይሆን ማጥቂያ ሰራዊት፣ የማጥቂያ ሰራዊት ያስፈልጋል። የመከላከያ ሳይሆን። በዛኔ ነው ሁሉም የሚያከብረን። አሁን ተዋርደናል፣ ተንቀናል፣ መቀለጃ ሆነናል፣ ማቅራሪያ ማሽቋለጫ ሆነናል። ስለዚህ ኃይላችንን